እንግዲህ ያው ብሩክና ይቅርታ የብሩክ ወንድሞች መከታዎች ሁለቱም መጥተዋል። የሀይሚዬ መከታ፣ የብሩኬ መከታ፣ እንደዚሁም ያስፈራሩት ማን ነው? በጣም የሚገርማችሁ ነገር ልብ ብላችሁ የምታዳምጡኝ ምንድን ነው ይሄን ነገር ቪዲዮ ላይ ለምንድን ነው ታላቅ ወንድሙ በጣም busy ነው፣ ለምንድን ነው ያመጣው? እንደኔና እንደናንተ ይሄ ማስፈራራት ይሄ ምናምን ያለውን ሰው የሰማው እንደኔና እንደናንተ ነው። ተደውሎ ምናምን ሳይሆን ሀሰን የሚያወራውን ነገር ሰምቶ ነው። ካጠፋውም ብሏል ይቅርታ። ለምን እንደኛ ያየውን ነገር ነው መጥቶ የመሰከረው ማለት ነው። እና በዚህ አጋጣሚ በጣም ነው የምናመሰግነው የብሩክ ወንድም thank you። ለምን አንተ የማታውቅበት ወንድሞች የማያውቁበት ሀሰን መረጋጋት የለ ለሀይሚ አያስብም። እኛ እኮ ዛሬ ላይ የምናስበው ለሀይሚዬ የሚያስብ ሰው የለም። ሀሰን ለሀይሚዬ አያስብም። እና በጣም ነው ያዘንኩት ውዶቼ በሀሰን ብዙዎቻችን ልባችን ተሰብሯል። የጤና አይመስለኝም። አላህ ልብ ይስጠው ሀሰንን ማለት ነው። እና የብሩክ ወንድም እንደኛ ቪዲዮ ላይ አይቶ ነው የመጣው። በጣም የሚገርማችሁ ነገር በዛ ላይ ደግሞ ስልክ አያነሳም፣ ሀሰን ስልክ አያነሳም። ስለዚህ ካሜራ ላይ መምጣት አለባቸው። እና ውዶቼ በተቻላችሁ መጠን የብሩክን ወንድም ነው መከታተል ያለባችሁ። ወላሂን እሱ ነው በቃ በስነ ስርዓት ሲያወራም ደስ ሲለው respect ራሱ ስነ ስርዓቱ እንዴት ደስ እንደሚል ማለት ነው። እና ሀሰን ልብ ይስጥክ። እኔ ብዙ ካወራን ደስ ይላሉ። ሀሰንን ከማየት የብሩክ ወንድምን ማየት ብያለሁ ከዚህ በፊት። እንዴ የብሩክ ወንድሞች የማያውቁት ነገር ቪዲዮ ባዩትና ሀሰን በሚያወራው ነው እነሱ አሁን የመጡት። አዎ እገላለሁ ማለት ትልቅ እንትን ነው እኮ። አታ አንድ ሰው እገልሻለሁ ብሎ እንኳን ካለ ቶሎ ይመዘገባል ፖሊስ ጣቢያ ማለት ነው። ለተናገረው እንኳን የቀልድ ማለት ነው። እና ሀሰን እንደ ቀልድ በጣም simple አድርገህ የምታደርገው ነገር ብዙ የመዳም ቅመምን እያስለቀስክ ነው። Reality ውን እኔ በጣም አለቀስኩ ሀይሚን ሳያት ማለት ነው። ይሄ እምባያችን ግን ተው ሀሰን አቁም፣ ይቅርብ፣ አላህን ፍራ እንዴ። ይዋቸው ሰው እንዴት እንደሚናገር ይዩ። እነሱ አሁን እንደኔና እንደናንተ ነው ቪዲዮ ላይ የሚያወጥ እገላለሁ ብሩክን ሀይሚን የሚለውን የሚያስፈራሩትን ቤተሰብ ወንድሙ ማለት ነው የእናት ልጁ እንደኛ ነው እየሰማ ያለው። ሰው እኮ ዋሽቶም ያስታርቃል። ሀሰን ሹ አነጋገር፣ ሹፎ አነጋገር፣ ሹፎ respect እንዴ ያ እገላለሁ ያለውን ሰው እንኳን ማን እንደሆነ ያናግረን በ respect ማለት ነው። አታ ቢኖርም ግን ማንም የለም። ይሄ የሀሰን ነው ወሬ ሁሉ ማለት ነው። በጣም ይቅርታ፣ በጣም ነው ምርጥ ቤተሰቦች፣ አላህ ይባርካችሁ። በጣም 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 ከምንም በላይ ደግሞ ቅድሚያ የብሩክም ወንድም ብሎታል። የሀይሚዬ ደግሞ በጣም ተናዶ ነበር አንደኛ ወንድሙ እና ተናዶ ነበር። ያው ትናንትም ተናግሯል። ዋና መቅደም ያለበት የሀይሚዬ አፊያ ጤና ነው። አረ ሀሰን እኔ ሀሰን ነገር ልቤን ዝቅ ነው የሚያደርገው ወላሂ። ትክክል። ብሩክና ሀይሚን ማንም ሊያስፈራራ አይችልም። አታ ማለት ነው። ንግግሩ ልብ ብላችሁ አዳምጡ ማለት ነው። ለምን አታ ይሄ ነገር ድሮ የቀረ ነው እንዴ? በአሁኑ ሰዓት እንደዚህ አይነት ነገር የለም። አንድ ሴት እንደ እውነት እንኳን ነው ብለን ብንወስድ አንድ ሴት በፍላጎቷ ነው እንደ እንኳን ማለት ነው። እና አንዳንዴ አረ ለ audience ራሱ respect፣ አነጋገር፣ የመልስ ምት እንግዲህ አስቡ እንዴት ደስ እንደሚል የብሩክ ወንድሞች። አረ እና እኔማ እንጃ በጣም ነው አነጋገሩ በጣም ነው የሚመቸኝ። ሀይሚዬ ከምንም በላይ አፊያ ለሀይሚዬ ደግሞ አለንላት ብለዋል። እያዳመጥኩ ነው ወዶች የመጣው። እኔ ደስ የሚለኝ ይህን የብሩክን ወንድም ስሰማ ደስ የሚለኝ ምንድን ነው እንደሚስተካከል እርግጠኛ ነኝ። ትናንትና ምንድን አይለያዩም ፈጣሪ ካለ ገባችሁ። ዛሬም ደግሞ እንደሚስተካከል እርግጠኛ ነኝ። እንደዚህ አይነት ነው ተስፋ። ለምን በእርግጥ ይስተካከል። ከምንም በላይ የሀይሚዬ ጤንነት አንተ ደስ ትላላችሁ ከምር የመጡት በፍቅር ሆነ ቀረ ሁሉ ነገር በፍቅር ችግር ካለ ቡራ ያው ግዴታ ወንድማችን ነው፣ ሀይሚዬም አለን እያሉ ነው እንግዲህ የሀይሚ መከታዎች ማለት ነው። የብሩኬ መከታዎች ባይዘው ቡራ ስላለመድኩ አልችልበትም እና የብሩኬ መከታዎች እንግዲህ መጥተዋል። ደስ ይላል by the way ማለት ነው። ለምን ተስፋ ነው፣ ተስፋ ነው። ለምን እነሱም እንደኛ ነው የሚያውቁት። እሺ ውዶቼ፣ ኢትዮጵያ ውስጥ አንድ ወንድሜን አንድ ሰው ገልሃለሁ ተብሎ እናት ሳይሰማ፣ ወንድሞች ሳይሰሙ፣ ሚዲያ ላይ ያለው ህዝብ ሲሰማ እንግዲህ በጣም surprise ነው የሚያደርገው ሀሰን ማለት ነው። ለማንኛውም ሀሰን ክፉን ያልናገርም፣ አላህ ልብ ይስጥ። ከምር በጣም ነው ያስለቀሰኝ። መጨረሻ ላይ ከቤት አልወጣም ሲል ብድግ ብሎ አልጋ ላይ እንዴት እንዴት እንደሚሆን በጣም ነው ያዘንኩት ሀሰን ከምር። እና ሀይሚዬ አላህ ከአንቺ ጋር ይሁን፣ አብሽሪ፣ ነገሮች ሁሉ ይስተካከላሉ። ግን ቀድሞ እኔ አሁን ቀድሜ ሁሉ ነገር ሳይሆን ሀይሚዬ መዳን አለባት። ሀይሚዬ እንደ ድሮ አሁን እኮ ከተኛችበት መነሳት አቀታት፣ እንደዛ ቅልጣፊቷ ማለት ነው። እና አላህ ከሷ ጋር ይሁን የኔ ውድ ማለት ነው። ውጪ ያ የብሩክ ወንድም ይሄም ለመጀመሪያ ጊዜ ነው ሳየው። ያው እንግዲህ እናንተ ታውቁት ይሆናል። እሱ ያው busy ነው በስራ። አቡ ደግሞ የመጣው ለምንድን ነው? ያስፈራራው ነገር ማለት ነው። እገልሃለሁ ምናምን ብሎ የተዛተው ነገር እንደኛ እየሰማ ማለት ነው። እንደዚህ አይነት ነገር ሲኖር ወንድም ለወንድም ተደዋውለው በውስጥ የሚያልቅ ነገር ሀሰን መጥቶ ልጅቷን በበሽታ ላይ በሽታ፣ ቆይ ወገኖቿ የት ሄዱ? ዘመዶቿ የት ሄዱ? ይቅርታ መጥተው ሊሆን ይችላል፣ እኔ አላቅም። ግን እና አብረሽ ምናምን የት ሄዱ? በአላህ ኧረ እኔ አላቅም። ተነስታዊ ጋሽዬ ጋር ሄደች። እኔማ ጨነቀኝ ለሀይሚዬ ወላሂ በጣም ነው የሚጨንቀው ውዶቼ ማለት ነው። አላህ ከእሷ ጋር ይሁን። በቃ እናንተ ራሳችሁን ለማጽናናት ጥሩና መልካም ወሬ የሚገኘው እንትና ጋር ነው፣ የብሩክ ወንድም ጋር ማለት ነው። እና ሁሉ ነገር በፈጣሪ ሁሉ ነገር ይስተካከላል። እያስተካከሉም ነው ሁሉ ነገሮችን እኮ። በጣም ይገርማል። ሲደወል ሀሰን ስልክ አያነሳም። ስለማያነሳ እያዳመጥኩ ነው የምመጣው ውዶቼ ማለት ነው። ትንሽ ከልጆች ጋር ምን ስልክ ስለማያነሳ እነሱ እንደኛ ነው የሚያዩት። Okay፣ እንደኛ እንደ መዳም ሸቃሊት ማለት ነው። እንደኛ እያዩ ነው እንግዲህ እነሱም የመጡት እንጂ ከተሳሳትን አረ ምን ችግር የለም። እንኳን እንኳን አወቅኩ እኔማ። ይሄ ራሱ አንድ ተስፋ ነው እንዴ። ሚዲያ የሚጠቀም ወንድም እያለ ቤተሰብ እያለ ሀሰን እየነገደባት ነው እንጂ በዚች ምስኪን ማለት ነው። እና ሀሰን እንዳለው ከሰማክ ማለት ነው፣ ሀሰን አንተንም ሀይሚቲንም ብሩክንም ማንም ሰው ጫፍ የሚነካ ሰው የለም እንዴ። ስልክ አላነሳም ስትል ምን ያድርጉ? ካሜራ ላይ መጡልን። እንኳን መጣችሁ ማለት ነው። ስንት ሰው ይረጋጋል በዚህ አጋጣሚ ማለት ነው። እንዴ ጉድ መጽዮ መጨረሻ አካባቢ የሚናገሩት እንዴት ልብ ልብ እንዴት ደስ እንደሚል። ለምን ኢትዮጵያ ውስጥ ማስፈራራት መጥፎ ስድብ እንኳን ያስከስሳል። ገባችሁ? ያስከስሳል። እዚህ ጋር ህግ የለም ምናምን የሚባለው እንደሚባለው አይደለም። መጥፎ ስድብ ያስከስሳል። እኔ ትዝ የሚለኝ ነገር አለ። አንዷን HIV ያለብሽ ተብላ ተጣልታ ታስራለች። ወላሂ ነው የምላችሁ ታስራለች። እንደ ቀልድ ነው የሰደበቻት፣ ግን ታስራለች ማለት ነው። እና ሌላው ደግሞ አረ እንኳን መጡልን ከምር። ለምን ቤተሰብ ያልሰማ ወንድም የማያውቅ ነገር ሚዲያ ላይ ወንድም ቤተሰብ እንደኛ እንዴ እናትም እኮ ትደነግጣለች። ሀሰን በዛ ላይ ደግሞ ስልክ አያነሳም። ለምን የውሸት ስለሚፈለስፍ ነው ስልክ አያነሳም። እንግዲህ ብሩክንና ሀሰንን እገልሃለሁ ተብለዋል ተብሎ የብሩክ እናት እንግዲህ ስትሰማ ምን ትሆን? ምን ይሆኑ? ስብሃናላህ። ኧረ ሀሰንም አላህ ልብ ይስጥክ ከምር። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው በጣም። እና የሀሰን ውሸት ነው ይሄ እንድታውቁ።